እጅግ ያሳፍራል። በማህበራዊ ሚዲያ ላይ በስፋት እርዳታ ሲያደርግ የምናውቀው መልእክተኛው የፈጸመው አሳፋሪ ሴራ ተጋለጠ። በተለያዩ ጊዜያቶች በማህበራዊ ሚዲያ ላይ ብዙዎችን እርዳታ ሲያደርግ የምናውቀውና ፊቱን በመሸፈን የተለያዩ ተግባራቶችን የሚፈጽመው ወጣት ከሰሞኑ ከፈጸመው ተግባር ጋር ተያይዞ አስደንጋጭ እውነት ተሰምቷል። ጉዳዩ ምን ይሆን የሚለውን በመረጃችን ይዘናል የምታደምጡት ይሆናል። እንዲሁም ሌሎች ወቅታዊ መረጃዎችንም አካተን ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ መምህራኑ በተራበ አንጀት አንሰራም በማለት ስራ ማቆማቸው ተገለጸ። መምህራን ወደ ስራ ያልተመለሱ የሙያ ማረጋገጫ ፈተና ላይ መሆናቸውን ደግሞ የወላይታ ዞን ትምህርት መምሪያ ማሳወቁን ተመልክተናል። ከሰሞኑ በደቡብ ኢትዮጵያ ክልል ወላይታ ዞን በተለያዩ ወረዳዎች መምህራን ከደሞዝ ጋር በተያያዘ ስራ ማቆማቸውም ተነግሯል። መምህራኑ በተለያዩ ጊዜ ደሞዝ ሲዘገይ ሲቆራረጥ መቆየቱ ለስራቸው እንቅፋት ለሕይወታቸውም አደጋ መሆኑን በመግለጽም ለሚመለከታቸው አካላት በተለያየ መልኩ ለመግለጽ ሲሞክሩ መቆየታቸውም ተገልጿል። ከነዚህ መምህራን ውስጥም አንዱ የሆኑት መምህር አሸብር እርሳቸውና በዳሞት ገሌ ወረዳ ያሉ መምህራን በደሞዝ መቆራረጥና የእርከን ጭማሪ እጦት ምክንያትም ምሬት ውስጥ እንደገቡም መረጃም ተሰምቷል። በተደጋጋሚ የግማሽ ወር ደሞዝ ሲወስዱ መቆየታቸውን የሚገልጹት መምህር አሸብርም አሁን ላይ ጉዳዩ ለመምህራን በሕይወት የመኖርና ያለመኖር መሆኑንም ገልጸዋል። የደቡብ ኢትዮጵያ ክልል የመምህራን ማህበር ፕሬዚዳንት አቶ አማኑኤል ጳውሎስ ለቲክቫህ ኢትዮጵያ በሰጡት ቃልም በተደጋጋሚ ችግሩ ይቀረፍ በማለት በደብዳቤም ሆነ በውይይት ባለስልጣናት ስናነጋግር ቆይተናል ብለዋል። ጉዳዩ ስር የሰደደና የቆየ መሆኑን ገልጸውም አሁን ላይ መምህራኑ በተራበ አንጀታችን መስራት አንችልም በሚልም ስራ ማቆማቸውንም ገልጸዋል። መምህራን በፐርሰንት እየተቆራረጠ የሚከፈላቸው ደሞዝ በዚህ ወር ለ16 ቀን መዘግየቱን ተከትሎም ስራ እንዳቆሙ አስረድተዋል። ችግሩ ከደሞዝ በላይ የሌሎችን ጥቅማ ጥቅም ማለትም የውዝፍ ደሞዝ፣ ከደረጃ እድገት ጋር ተያይዞ የሚመጣ የደሞዝ ጭማሪና የእርከን እድገትም መቅረት ፈተና ሆኖባቸዋል ብሏል። በሌላ በኩል አሁን ላይ እንደ ሶዶ ባሉ ከተሞች ብቻ ደሞዝ መከፈሉ ወረዳ ላይ ካሉ መምህራን በላይ የገጠር ተማሪዎች ወላጆችን ልጆቻችን በዚህ ምክንያት ከትምህርት ራቁ በሚልም እያናደደ መሆኑን በመግለጽም ይህንን አሳሳቢ ችግር የዞኑም ሆነ የክልሉ መንግስት በአፋጣኝ ሊቀርፈው እንደሚገባ አቶ አማኑኤል ጳውሎስ አሳስቧል። ቲክቫም የኢትዮጵያ የመምህራን ቅሬታን ተከትሎ ምላሽ እንዲሰጡ የወላይታ ዞን ትምህርት መምሪያ ኃላፊ አቶ ታደሰ ኩማንም አነጋግሯል። እሳቸውም ነገሩ እንደሚባለው ሳይሆን ክፍያ የዘገየው በ8 መዋቅሮች ብቻ ነው ሲሉም ምላሻቸውንም ሰጥተዋል። አሁን ላይም ደሞዝ በመከፈሉ ችግሩ ተቀርፏል ሲሉም መግለጫቸውንም አክለዋል። ለቀናት የዘገየው ደሞዝም ከተከፈለ በኋላ መምህራን በአመት ሳይሆን በነበራቸው የሙያ ማረጋገጫ ፈተና ምክንያትም ወደ ስራ አለመግባታቸውንም አስረድተዋል። ከዚህ ውጪ አንዴ ብቻ በተፈጠረ የደሞዝ እጥረት ለአንድ ወር ብቻ 60% እንደተከፈለ በመግለጽም ከዛ ውጪ ምንም አይነት የደሞዝም ሆነ የጥቅማጥቅም ችግር እንደሌለም ምላሽ መስጠታቸውን ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በማህበራዊ ሚዲያ ላይ ብዙዎችን የረዳ በማስመሰል GoFundMe በመክፈት እንረዳለን እናግዛለን በማለትም ገንዘብ ከሰው ላይ የሚመዘብሩና የራሳቸውን ኪስ በማህበራዊ ሚዲያ ላይ ብዙዎች የረዱ በማስመሰል GoFundMe በመክፈት እንረዳለን እናግዛለን በማለት ገንዘብ ከሰው ላይ የሚመዘብሩና የራሳቸውን ኪስ በድሃ ገንዘብ የሚያዳልቡም እየተበራከቱ መጥተዋል። ታዲያ ከነዚህ ጋር ተያይዞ ከሰሞኑ አንድ ቃል ኪዳን የተባለች ታዳጊ ወጣት በአጋቾች እየደረሰባት ያለውን መከራና ግፍ ብዙሃኑንም አሳዝኗል። እዚህም ልጃችንን ተውልን ሲሉ ፍትህ ያጡ ቤተሰቦችም በደል ደርሶባቸው በደል ፈጻሚ ባለመታወቁ ፍርድ ባለመሰጠቱ ቤተሰቦቿ እየተጨነቁም ይገኛሉ። ታዳጊዋ በ19 ዓመቷ ብዙ እንግልት እየደረሰባት ያለች ታዳጊም ናት። በብዙ ወንዶች የመደፈር ወንጀል ተፈጽሞባታል። እነዚህ ወንጀለኞችም ማንነታቸው ባለመታወቁ የልጅቷን እያንዳንዱ እንቅስቃሴም ባለመታወቁ ምክንያት ለምን ወጣሽ፣ ለምን ገባሽ፣ እኛ የነካናቸው ከቤት ነው የሚውሉት፣ አንቺ እንዴት ከቤት ትወጫለሽ፣ እንዴት ትንቀሳቀሻለሽ በማለትም የወጣቷን ተስፋ ለማጨለም የተነሱ ወንጀለኞች እንዳሉም ወላጆቿ በሚዲያ ወጥተው መናገራቸው ይታወሳል። በተለይ በጣም ልብ በሚነካ መልኩ በሸራ ቤት እየኖሩ ለእኛ ቪላችን ነው ሰላም አጣን እንጂ እኛ ኑሯችንን አልከበደንም በማለትም ያሉበትን ሁኔታ አምኖ ተቀብለው ኑሯቸውን ለማሻሻል በልተው ለማደር ሲሉ በሚለፉበት ጊዜ በልጃቸው ጉዳይ እያዩት ያለው ፈተናም እጅግ አሳዛኝ ነው። ይህም ጉዳይ በአቃቤ ሕግ በህፃናትና ሴቶች ጉዳይ ዳይሬክቶሬት ክፍልም መያዙም ተገልጿል። በዚህ አጋጣሚም የቃል ኪዳንን ታሪክ ለመጀመሪያ ጊዜ ያጋራው መልእክተኛ ሲሆን በዚህ ጉዳታቸው ላይም ሌላ የምንልሽን ገንዘብ አስገቢ ከምናሳድዳችሁ ሰዎች አንዱ ነኝና የምጠይቅሽን ገንዘብ ከላክሽ ከዚህ በኋላ አንደርስባችሁም የሚል የስልክ ጥሪም እያስተናገዱም ይገኛሉ። ይህ የስልክ ጥሪ ከማን ነው የማን ነው የሚለውንም ለሚመለከተው አካል እየተውን የቃል ኪዳን ታሪኩ ቪዲዮም እንዲደርሰን ያደረገው መልእክተኛው መሆኑም ይታወሳል። በቲክቶክ ላይም ወንጀለኞችን እናጋልጥ በሚል ከቃል ኪዳን ጋር መጠነኛ ቆይታም አድርጎ እንደነበር ይታወሳል። ከተለያዩ ሰዎች መልእክት ተቀብሎ አድርሷል። እንግዲህ መልእክተኛው ከሰሞኑም በማህበራዊ ሚዲያ ላይ የታመመ ልጅ እናሳክማለን፣ ለሱ የሚያስፈልግ የገንዘብ ድጋፍ በሚልም የሰበሰቡት ገንዘብም ነበር። እናም ከዛ መካከል አንዱ ከ300 ሺህ ብር በላይም ገንዘብ ወስዶ ማስቀረቱም ይታወቃል። ይህንንም ወጣቱ በግልጸኝነት አምኖም ተቀብሏል። ታዲያ ከዚህ ጋር ተያይዞም ስልክ ቤት ከፍቷል በማለትም መልእክተኛው ስሙ ተነስቶም ነበር። ነገር ግን በዚህ ላይ መልእክተኛውም በይፋ በመውጣት በይፋ ታዋቂ እግር ኳስ ተጫዋችና ተከፋይ መሆኑን፣ በላቡ ሰርቶ የከፈተው ሱቅ መሆኑና እሱ የበጎ አድራጎት ስራውን የሚሰራው ለአምላኩና ለራሱ ልብ መሻት እንደሆነም ገልጾም ተናግሯል። በዚህም ለሚነሳበት የስም ማጥፋት ዘመቻ በዚህ መልኩ ምላሽ ሰጥቶ መናገሩን ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ከሰሞኑ በርካቶችን እያነጋገረ ያለውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና በወንጌል አማኞች ዘንድም ቅሬታን እየፈጠረ ያለው አንድ ፌዴራል ፖሊስ በቤተ ክርስቲያን ላይ በዝማሬ መካከል ጥይት መተኮሱን ተከትሎ በርካታ የወንጌል አማኞች ጉዳዩን በማህበራዊ ትስስር ገጽ ላይ ማስጯቸውን ተመልክተን ነበር። ታዲያ ይህንን አስከትሎም የሚመለከተው አካልም በዚህ ግለሰብ ላይ ተመጣጣኝ እርምጃ ወስዶም እኛም መረጃውን አጋርተናችሁ ነበር። ነገር ግን አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችም በጉዳዩ ላይ የራሳቸውን ምልከታም እንዲህ ሲሉም አጋርተዋል። ፌዴራል ፖሊስ ለሃይማኖት እኩልነት ነው የቆምነው ብሎ ባለማህተቡን በወንጀል ከስራ የሚያሰናበት ከሆነ እይታችን ሚዛናዊ ማድረግ አለብን። እዩ ጩፋ ከነ ዩኒፎርማቸው በካራቴ ሲዘርራቸው የነበሩ፣ የኢየሱስ ወታደር ነኝ ሲሉ የነበሩ የጸጥታ አካላትም በወንጀል ጉዳይ መታየት አለበት። እኛ ኦርቶዶክሳውያን ብቻ ላይ ነገሮች መጠንከር የለባቸውም፣ ሚዛናዊ አድርጉት በማለትም በርካታ ኦርቶዶክሳውያን ጉዳዩንም ከሃይማኖት ጋር በመያያዝም ነቢይ እዩ ጩፋ በቤተ ክርስቲያኑ ላይ በርካታ የሕግ አስከባሪ መገኘታቸውን አስመልክቶ የራሳቸውን ተቃውሞ ማጋራታቸውን ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።